ባለስልጣን መስሪያ ቤታችን ለሚሰጣቸው አገልግሎቶች የቅሬታ አፈታት ስርዓት አለው። በሁሉም ቅርንጫፍ ጽሕፈት ቤቶች የአገልግሎት ጥራት ኦዲትና ቅሬታ አፈታት ቡድን አለ። በዚህ ቡድን ማንኛውም አገልግሎት የሚፈልግ ተገልጋይ ያለውን ቅሬታ አቅርቦ ምላሽ የሚያገኝበት ስርዓት ተዘርግቷል። በተጨማሪም በቅርንጫፍ ጽሕፈት ቤት ቅሬታዎች ቀርበው ያልተፈቱ ወይንም ምላሽ ያላገኙ ጉዳዮች ካሉ ተገልጋዩ አቤቱታውን ወደ ማዕከል የሚያቀርብበትም አሰራር ተዘርግቷል። ከአገልግሎት ጥራት ኦዲትና አሰራር ማሻሻያ ዳይሬክቶሬት በ6 ወራት ውስጥ የቀረቡ ቅሬታዎችን ለይቶ አቅርበዋል ማለት ነው። ከአምናው አንጻር ስናየው በጣም ከፍተኛ የሆነ ለውጥ ታይቷል። ማለትም ቅሬታ በከፍተኛ ደረጃ ቀንሷል ማለት ነው። ባለፈው ዓመት በተመሳሳይ ግማሽ ዓመት ስናየው 782 ነው የነበረው። አሁን ግን ከ782 ወደ 35 ዝቅ ብሏል ማለት ነው። ይሄ ቅሬታ እንዲቀነሰ ከተባለ በበጀት ዓመቱ ማለትም ባለፈው በጀት ዓመት ይቀርቡ የነበሩ ቅሬታዎችን በመለየት እነዛ ቅሬታዎች የቅሬታ ምንጭ ናቸው ብለው የተለዩ ጉዳዮችን በማጥናት ለነዛ የቅሬታ ምንጭ የሆኑ ወይም ለቅሬታ ምክንያት የሆኑ ጉዳዮችን ወዲያው መፍትሄ እንዲሰጥ በማድረግ ቅሬታዎች እንዲቀንሱ ተደርጓል ማለት ነው። ተገልጋዩ የሚያቀርባቸውን ቅሬታዎች በቅርንጫፍ ደረጃ በተቋቋመው አደረጃጀት ምላሽ እንዲያገኙ ይደረጋል። ከዛ በተጨማሪ ደግሞ ከቅርንጫፍ አቅም በላይ ከሆነ ወደ ማዕከል ቀርቦ ቅሬታዎች እንዲፈቱ እናደርጋለን። ከዚህ ውስጥ በተደጋጋሚ ተገልጋዮች ይቀርቡ የነበሩ በተቋም ደረጃም የመልካም አስተዳደር ችግር ናቸው ተብሎ የተለዩ ጉዳዮች ሁሉ ምላሽ እንዲያገኙ ተደርጓል። ለምሳሌ በዋጋ ግምት ላይ ዋጋ ግምት በዛብኝ የሚል ተደጋጋሚ ቅሬታዎች ይቀርቡ ነበረ። ይህንን ጉዳይ ከአዲስ አበባ ገቢዎች ቢሮ ጋር በመነጋገር ጉዳዩ እልባት እንዲያገኝ አድርገናል ማለት ነው። የቅሬታ አፈታት ስርዓቱን የበለጠ ለማዘመን ባለስልጣን መስሪያ ቤቱ ዲጂታል የሆነ ቅሬታ ማቅረቢያ ሲስተሞችን ተግባራዊ አድርጓል። በወረቀት ይቀርቡ የነበሩ ቅሬታዎችን በዲጂታል በሆነ ቅሬታ መቀበያ ሲስተሞችን ተግባራዊ አድርጓል ማለት ነው። ይሄም ተገልጋዩ ፈጣንና ምቹ የሆነ አገልግሎት እንዲያገኝ ምቹ ሁኔታ ፈጥሮለታል። በተጨማሪም በመጻፍ እንኳን የማይችሉ በድምፅ አስተያየታቸውን የሚሰጡበት ቅሬታ የሚያቀርቡበትን መንገድ አመቻችቷል። ከዚህ በተጨማሪ የቅሬታ አቀራረብና አፈታት ስርዓቱ ዘመናዊ በመሆኑ ፈጣን ምላሽ እንዲያገኙ ረድቷቸዋል ማለት ነው። ቅሬታ ቀነሰ ከተባለ የአገልግሎት ያገኘው ተገልጋይ እርካታውን ጨመረ እንደማለት ነው። ተገልጋዮች በተቋሙ ያለውን እምነት ይጨምራል። በአገልግሎት አሰጣጡ ላይ ያለው መልካም ሁኔታ እንዳለ ያሳየናል። ስለዚህ በአጠቃላይ በ2017 በጀት ዓመት የሚቀርቡ ቅሬታዎች በተቋም ደረጃ በከፍተኛ ደረጃ መቀነሱን ያሳያል ማለት ነው። አገልግሎት አሰጣጡ ፍትሐዊ በሆነ መልኩ በቴክኖሎጂ የታገዘ ስለሆነ ያለምንም ወረፋ የሚጠበቅባቸውን የአሽከርካሪ ሊሆን ይችላል፣ የተሽከርካሪ የሚያስፈልገውን መሰረታዊ ሰነዶችና ክፍያዎች ካዘጋጁ ማንኛውንም አገልግሎት በተቀመጠው ስታንዳርድ መሰረት የማግኘት መብት አላቸው። የተሰጠው አገልግሎት ግን ስንመለከት በአሽከርካሪ ዘርፍ 304,109 አገልግሎት ተሰጥቶ 12 ቅሬታ ነው የቀረበው። በተሽከርካሪ ዘርፍ 429,432 አገልግሎት ተሰጥቶ የቀረበው ቅሬታ ግን 23 ነው ማለት ነው። በአጠቃላይ 35 ቅሬታ ብቻ ነው የቀረበው በተቋማችን ማለት ነው። በቅሬታ አፈታት ዙሪያ ላይ የታዩ ክፍተቶችን በተመለከተ የሚስተዋለው ችግር ምንድን ነው? ተገልጋዮች በቅርንጫፍ ጽሕፈት ቤት ላይ ይመጣሉ። ቅሬታቸውን እዛ ሳያቀርቡ ምላሽ እዛ ሳያገኙ ቀጥታ ወደ ማዕከል መምጣት ይታያል ማለት ነው። ሌላው ደግሞ ለቅሬታ ላቀረቡበት ጉዳይ አስፈላጊ የሆነው ማስረጃዎችን አቅርቡ ሲባሉ አለማቅረብ ይስተዋላል ማለት ነው። ለምሳሌ ቅሬታ የቀረበበት ጉዳይ ተሽከርካሪ ጉዳይ ከሆነ ተሽከርካሪው በአካል ቀርቦ መታየት ካለበት ያ ተሽከርካሪ በአካልም ማቅረብ ያስፈልጋል ማለት ነው። ስለዚህ ቅሬታ ይቀርባል። ተሽከርካሪውን አቅርቡ ስንላቸው ተገልጋዮች ቶሎ የማያቀርቡበት ሁኔታ አለ። በዛ ምክንያት ቅሬታቸው ሳይፈታ በይደር ይቀራል ማለት ነው።
ሌላው ቅሬታ አቅርቦ ምላሽ ሳይቀበሉ መሄድ ይስተዋላል። አንዳንድ ጊዜም የሚያስፈልጉ መሰረታዊ ሰነዶችንም አምጡ ስንላቸው በዚያው የሚሄድ ጉዳይ ይስተዋላል ማለት ነው። በአጠቃላይ በቅሬታ አፈታት ዙሪያ ላይ ያየናቸው ዋና ዋና ክፍተቶች ይህንን ይመስላል።